በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ የክፉ መንፈሶች ድርጊት ቅጽ 1 ገጽ 55። የጨሌ መንፈሶች። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። የማቴዎስ ወንጌል ምዕራፍ 15 ቁጥር 8 እስከ 9። ሰዎች የሰይጣን መንፈስን በመጥራት ከሚገናኙባቸው መንገዶች መካከል የጨሌና የአቴቴ ስርዓቶች በዋናነት ተጠቃሽ ናቸው። እነዚህም መንፈሶች እንደ ሌሎች ተመሳሳዮቻቸው ሁሉ የሚፈልጉት የግብር አይነቶች በቅቤ፣ በደንብ የላመ ምግብ፣ ቡና፣ አልባሳትና ሌሎች ጥያቄዎቻቸው ከተሟሉ በኋላ መንፈሱ ያደረባቸው ሰዎች የተለያዩ ቀለማት ባላቸው ጨሌዎች በማጌጥ ለዲያብሎስ ተንበርክከው ትከሻዎቻቸውን በጨሌ እያስነኩና ለዲያብሎስ ተንበርክከው ትከሻዎቻቸውን በጨሌ እያስነኩና በከንፈራቸውም እየሳሙ መንፈሱን ጠርቶ በመገናኘት የሰይጣንን እርዳታና እገዛ ይለማመናሉ። ለምሳሌ ፍላጎታቸው ልጅ መውለድ ከሆነ ክፉ መንፈስ ልጅ እንዲሰጣቸው አምላኬ ጌታዬ እያሉ እየጠሩ ይለምኑታል። የጠያቂዋ ማህፀን በመንፈሱ ቀድሞ የተዘጋ ከሆነ ግብሩንና ስርዓቱን ያለማቋረጥ ከገበሩለት የያዘውን ማህፀን ለቀቅ አድርጎ እንድትወልድ ሊያደርግ ይችላል። የሚወለደው ልጅ ግን በክፉ መንፈስ የተያዘና የተጎዳ አእምሮና አካል ይዞ ወደዚህ ምድር ስለሚወጣ ምሪቱ የሰይጣን በመሆኑ ውጤቱ አሳዛኝና አስከፊ ይሆናል። በሌላ በኩል ደግሞ በዚሁ የጨሌ ስርዓት ላይ ሌሎችን ለመጉዳት ሲባል የሚደረግ የእርግማን ልመናም ለዲያብሎስ ይቀርባል። የጨሌ መንፈስ ለልጆቹ የሚያወርሳቸው ጠባያት፦ ለኑሯቸው ባለቤት አይደሉም። የልጆቻቸው እናትና አባት አይደሉም። በባህሪ መንፈሱ ይከፍላቸዋል። ኑሯቸውና ቤታቸው ውስጥ በረከት የለውም። ቢበሉ አይጣፍጣቸውም፣ ቢጠጡም አይረኩም። ተደማጭነት የላቸውም። ቃላቸው መራራ ነው። መናፍስቱ ክብራቸውን ገፈዋቸዋል። የክብር ሞገስ ያጣሉ። ቤተ ክርስቲያን አይወዱም። አንዳንዶቹም መቃብር ላይ ስለሚጥላቸው ቀብር ስርዓት ላይ እንዲገኙ መንፈሱ አይፈቅድላቸውም። ተልባና የፍየል ስጋ መብላት አይፈቀድላቸውም። ከበሉ ግን ሕመምና የዛሩ የቁጣ ቅጣት ይጠብቃቸዋል። ልጆቻቸው ቢማሩ አይገባቸውም። ስራ መስራትም አይወዱም። በአጠቃላይ ኑሯቸውንና ቤታቸውን የሚመራው የጨሌው መንፈስ ሰይጣን ስለሆነ ሕይወታቸው ከነ ቤተሰባቸው ሰላም አይኖረውም። የመከራና የአበሳ መንፈስ ሆኖ ከትውልድ ወደ ትውልድ እየተሸጋገረ ጥቃቱ እስኪነቃበትና በእግዚአብሔር መንፈስ እስኪያዝ ድረስ ይቀጥላል። እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? የማቴዎስ ወንጌል ምዕራፍ 15 ቁጥር 3። በሀገራችን አንዳንድ አካባቢዎች እነዚህን የጨሌና የአቴቴ ስርዓቶች ከባህልና ከልማድ ጋር በማያያዝ ጎጂ እንዳልሆኑ ተደርጎ ይወሰዳል። እውነታው ግን ከዚህ ልማዳዊ አመለካከት ፈጽሞ የራቀ ክፉ መናፍስትን እየጠሩ የመገናኘት ስራ መሆኑ ሊታወቅ ይገባል። እግዚአብሔር ግን ለእኛ ያለው ሀሳብ በወልድ በኩል በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል ኤፌሶን 1:10። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ኤፌሶን 1:12። የአይነ ጥላ መንፈስ። አይነ ጥላ በምናየው፣ በምንረዳው፣ በምንገነዘበው ወዘተ መንገዳችን ላይ አሸምቆና ተደብቆ ጉዳት የሚያደርስብንና የሚያርፍብን የክፉ መንፈስ ጥላ ዋነኛው የዲያብሎስ ኃይልና የጥቃት ክንድ ነው። የአይነ ጥላ መንፈስ ልዩ የሚያደርገው በመጀመሪያ ደረጃ በውስጣችን ሲገባ ከጠባያችን ጋር መመሳሰል መቻሉ አንዱ ሲሆን፣ ሁለተኛው ደግሞ ተምረን ጥረን ግረን የት እንደምንደርስ፣ እንዴት እንደምናድግና እድላችን እንዴት እንደሚቃና አስቀድሞ የማወቅና አርቆ የማየት ከፍተኛ ችሎታ ያለው መንፈስ መሆኑ ነው። በተለይ ይህ ከራሳችን ጠባይ ጋር የመመሳሰሉ ጉዳይ አብሮን ኖሮ አብሮን ስለሚያድግ ጨርሶ መንፈሱ በውስጣችን ስለመገኘቱ ምንም አይነት መረጃ እንዳይኖረን ያደርጋል። በመሆኑም የአይነ ጥላ ሰይጣን በሕይወት ጎዳናዎቻችን ላይ ምንጊዜም ከፊት እየቀደመ በኑሯችን፣ በስራችንና በእውቀታችን ወዘተ ላይ ሁሉ እንቅፋት በመሆን የሚያሰናክልና የሚያጨናግፍ ርኩስ መንፈስ ነው። አይነ ጥላ የምታስበውን፣ የምታቅደውን፣ ከውስጥ ወደ ውጭ የምትይዘውንና የምታየውን፣ በአኗኗርህ፣ በትምህርትና በስራ የምታገኘውን በረከቶች ሁሉ ማለትም እድገት፣ ሽልማት፣ የማዕረግ እድገት፣ መልካም ነገር፣ ጥሩ እድል ወዘተ አትኩረት ሰጥቶ የመከታተል ጠባይ ያለው መንፈስ ነው። ሌላው የሌሊት ዳሰሳ በማድረግና በማስደንገጥ፣ የከበደ ነገር ሆኖ በመጫን፣ ድንገት የልብ መምታትና መበርገግ፣ ብርድ ብርድ የማለት ስሜት፣ መኝታን፣ የውስጥ ልብስን፣ ጓዳንና ሳሎንን በክፉ ጠረን ድንገት መለወጥ ግራ የሚያጋቡ ዘዴዎቹ ናቸው። ከዚህ በተጨማሪም እቃና ገንዘብን በድንገት መሰወር የዚህ መንፈስ ልዩ ሴራ ነው። በዚሁ መሰረት የመንፈስ ውጊያ በሁለት አቅጣጫዎች ይገለጣል። ሀ እንቅፋት መፍጠር። የኑሮ ወይም የህይወት መንገዶቻችንን በሙሉ መከራና እንቅፋት የሞላበት እንዲሆን ያደርገዋል። ምክንያቱም በግልጽ የማይታወቅ የብቸኝነትና የትካዜ ስሜት ሀዘንና ለቅሶም ያመጣል።
ለጥሩ ውጤትን ማበላሸት። እንደምንም ብለን እንቅፋቶቹንና ችግሮቹን ተቋቁመን በማለፍ ጥሩ ውጤት ብናስመዘግብ እንኳን ባስገኘነው ፍሬ ነገር ላይ አልፎ ሄዶ በማረፍ ድካማችንን ከንቱ ያደርገዋል። የአይነ ጥላ መንፈስ አካላዊ ጤንነትህን በቀጥታ አይጎዳም፣ አይተናኮልም። እጅህን፣ እግርህን፣ ዓይንህን ወዘተ አይይዝም። የእርሱ ጉዳይ አእምሮህና ልቦና ውስጥ ገብቶ ማስጨነቅና ማሰቃየት ነው። የሀሳብ ጦርነት ውስጥ መክተት ነው። በመሆኑም የስኬት አቅጣጫህን በአርቆ ማሰብ ችሎታው ስለሚያውቀው መሰረታዊ በሆነ አንድ ዋና ነገር ላይ ያተኩራል። መሰረታዊ የሆነው አንዱና ዋና ነገር ካበላሸ ደግሞ ሌላው የኑሮ አቅጣጫህ በሙሉ በራሱ ጊዜ እየተበላሸ እንደሚሄድ እርግጠኛ ይሆናል። ይህ የመንፈሱ የረቀቀ ስሌትና የነጠረ ስልት ነው። ከዚህ በተጨማሪም እንደ ዛር መንፈስ ሁሉ አይነ ጥላም ሌሎች ክፉ መንፈሶችን በመሳብና በማስገባት የጥፋት መሰረቱን በሰውነታችን ውስጥ የሚያመቻች መንፈስ ነው። አንዳንድ ጊዜ የአይነ ጥላ መንፈስ ለብዙዎች ጠንቅና መከራ በሚሆኑ ሰዎች ውስጥ ገብቶ ክፋትንና ምቀኝነትን ያሰለጥናቸዋል። እነዚህን ለዓላማው ማስፈጸሚያ የሚጠቀምባቸውን ሰዎች ትምህርትና እድላቸውን ለጊዜው አይነካም፣ ጭራሽ ይጠብቃቸዋል። በስልጣንና በገንዘብ ከፍታም ያመቻቻቸዋል። ሰዎቹ ፍጹም እንዲያምኑትና ሌሎችም እንዲገዙላቸው ስራቸውን የሚያግዝ ሀሳብ በሚማርክ ሁኔታ ያቀርባል፣ ያመነጫል። ሌሎችን ስለሚጎዱለትና በሰዎች ላይ የፈጸሙትን ክፋት እንደ ግብሩ በመቁጠር ጊዜያዊ ዝናና ክብር ያጎናጽፋቸዋል። ሌላ አዲስ ጥፋት ያበረታታቸዋል። የሚገርመው ግን ሲገለገልባቸው የቆየውን እነዚህን ሰዎች በመጨረሻ ላይ ራሱ በፈጠረላቸው ታላቅነት ቀንቶ ሲያጠፋቸው መታየቱ ነው። በሌላ አቅጣጫ አይነ ጥላ ውስጥህ ቁጭ ብሎ ውጫዊ ሕይወትህን እንዲበላሽ የማዘዝ ኃይል አለው። የሚግባቡትን ያቃቅራል፣ የሚፋቀሩትን እሳትና ጭድ ያደርጋል፣ እልህ ውስጥ ይከታል፣ ከሜዳ ተነስቶ ጸብ ያስጭራል፣ ተናዳጅና አኩራፊም ያደርጋል። ሌላው ደግሞ የምትሄድበትን አቅጣጫ አስቀድሞ ስለሚያውቅ ከፍ ብሎ እንደተጠቀሰው አልፎ ሄዶ መንገድህ ላይ የተለያየ እንቅፋት ያስቀምጣል። ይህ ካልተሳካለት ደግሞ መድረሻ ላይ ገብቶ ተዘጋጅቶ ይጠብቅሃል። ይህንን በምሳሌ እንመልከተው። ቢሮ ከሆነ አንተ ውስጥ ያለው የአይነ ጥላ መንፈስ ከአንተው ላይ ተነስቶ አለቃህ ውስጥ ቀድሞ ገብቶ ይጠብቅሃል። ቢሮህ እንደደረስክ አለቃህ ራስህን እስክጠላ ድረስ በከባድ ቁጣና ሞራል በሚነካ ዘለፋ ያስተናግድሃል። የስራ ህልውናም ሊያከትም እንደሚችል በመግለጽ ያስፈራርሃል፣ ያስጠነቅቅሃል። አንተም ያዙኝ ልቀቁኝ ማለት ትጀምራለህ። ወደ አካል ግጭት ሁሉ ልታመራ ትችላለህ። መንፈሱ አለቃህ ስላንተ ያለውን መልካም አመለካከት ማዛባት ብቻ ሳይሆን ሙሉ ለሙሉ ሊያስቀይረው ሁሉ ይችላል። ይህ የአይነ ጥላ መንፈስ ከራስህ ተነስቶ ሌላውን ሰው ማዘዝ ሲጀምርና ሲችል አንተን ራስህን ከመልካም ስነ ምግባርና ከተወዳጅ ጠባይ ያፈናቅልሃል። ሌላ ምሳሌ እንመልከት። ሚስት ቤት ቁጭ ብላ እግዚአብሔር አምላክን የሚያወድስ መዝሙር እየሰማች ነው እንበል። በዚህም የተነሳ ውስጧ ያለው የአይነ ጥላ መንፈስ ምቾት ያጣል። ሁኔታው በእንዲህ እንዳለ ባል ከውጭ ወደ ቤት ይገባል። አንቺ ደግሞ ሁልጊዜ ያለዚህ መዝሙር አትሰሚም እንዴ? በይ ይሄን አውጭና የገሌን ዘፈን አድርጊ ይላል። በዚህ ጊዜ ሚስትየዋ ውስጥ ያለውና ምቾት ያጣው ርኩስ መንፈስ ባልየው ባነሳው ተቃውሞ መካከል ባገኛት ጠባብ ክፍተትና ወርቃማ እድል ተጠቅሞ በፍጥነት ወደ ሰውየው ይገባል። ወዲያው መንፈሱ ባልን ሙሉ ለሙሉ ተቆጣጥሮት ከሚስቱ ጋር እንዲጋጭ ያዘዋል። ከዚህ በኋላ የሚሆነውን ለመገመት የሚያዳግት አይሆንም። ይህ ከራስ ተነስቶ ሌላውን የሚያዘው ርኩስ መንፈስ በተመሳሳይ ጠባይ በአጋንንቶች ህብረት ማለትም ዛር፣ አይነ ጥላ፣ ዛር ቡዳ ወዘተ እያለ በተቀናጀ ሁኔታ ስልቱን እየቀያየረ መናፍስታዊ ውጊያውን ያጠናክራል። ሌላው ችግር የሚያመጣብህ ደግሞ በእድልህ ስምሪት ላይ ነው። ስራ ለመግባት ፈተና ለመወዳደር ስትሄድም እንደዚሁ መንገድህ ላይ እንቅፋት ያበጃል። 100 ጊዜ አጥንተህና ተዘጋጅተህ ብትቀርብም በፈተናው ወቅት እያምታታህና ልቦናህን እየሰወረ ውጤትህን ያበላሸዋል። ፈተናውን ብታልፍ እንኳን የሚያጨናግፍ ሌላ ያልገመትከው ችግር ይፈጥርብሃል። ፈተናውን ያለፍክ ቢሆንም በበጀት እጥረት የተነሳ ይህንን ስራ ሌላ ሰው ደርቦ እንዲሰራው ስለተወሰነ የአንተ ቅጥር ተሰርዟል ትባላለህ። ይህ አንድ ምሳሌ ነው። ምክንያቱም የአይነ ጥላ መንፈስ መንገድህን ስለተረዳው መልካም እንጀራህን አልፎና ቀድሞ ሄዶ ስለሚዘጋው ነው። በሌላ በኩል ደግሞ እግዚአብሔር በሰጠህ በረከት ላይ ውስጥህ ያለው መንፈስ ቅናት ስለሚያድርበት እድልህን እየዘጋና እያበላሸ ከፈጣሪ አምላክህ ጋር ያለህን ግንኙነት ለማጥፋትና ለማቋረጥ ነው። የአይነ ጥላ መንፈስ እርር ብግን ብለህ የምትበሳጭበትን፣ ራስህን እስከ ማጥፋት ድረስ የምትማረርበትን፣ ሞራልህ በከፍተኛ ደረጃ ወድቆ በኪሳራ ህይወት ውስጥ እንድትገኝ ውስጥህንና ውጭህን እያዘዘ ተስፋ አስቆርጦና ግራ አጋብቶ ቀስ በቀስ የሚያጠፋ መንፈስ ነው። አንዳንድ ጊዜ ሰዎች እገሌ ምን ጎሎበት ነው ራሱን ሰቅሎ የገደለው ይላሉ።
አሁን ጥጋብ ይዟት እንጂ ምን መድኃኒት የሚያስጠጣ ነገር አለ እንላለን። ጉዳዩ ግን ሌላ ነው። ውስጣችን ሆኖ የሚገፋፋና የሚቀሰቅስ አደገኛ የርኩስ መንፈስ ኃይል በሕልውናችን ላይ ነግሷል። በዚህ የተነሳ የዓይነ ጥላ መንፈስ በርካቶች ሳያውቁት ሞታቸው በእጃቸው እንዲሆን አነሳስቷል። ያነሳሳል፣ ውስጣቸው ቁጭ ብሎም ያለማምዳቸዋል፣ ያሰለጥናቸዋል። በመጨረሻ መንፈሱ 100% ሲቆጣጠራቸው በመርዝ፣ በመድኃኒት፣ በጦር መሳሪያና በስለት ወዘተ ራሳቸውን ሊያጠፉ ይችላሉ። እያሽከረከሩ ከሌላ መኪና ጋር ሊጋጩ፣ ራሳቸውን በመኪና ሊገጩ፣ እነርሱም በመኪና ላይ ሰው ላይ አደጋ ሊያደርሱ ሌላ ሰው ላይ አደጋ ሊያደርሱ፣ ገደልና ባህር ውስጥ ገብተው ከፎቅ ተወርውረው ወዘተ ሊሞቱ ይችላሉ። ብዙዎች ራሳቸውን የሚያጠፉበት ምክንያት በዚህ ክፉ መንፈስ ግፊትና ምሪት የተነሳ ነው። ከፍ ብሎ እንደተጠቀሰው ይህ መንፈስ ያለባቸው ሰዎች ራሳቸውን ባያጠፉ እንኳን የሌላውን ሕይወት ለማጥፋትና ለማበላሸት እንዲችሉ ውስጣቸው ያለው ርኩስ መንፈስ እቅዱን በስፋት ይዘረጋል። ሌላው በዓይነ ጥላ የመቀደማችን ምልክቱ ደግሞ በብቃት የተማርነው፣ የምናውቀው፣ ያስተማርነው፣ የሰራነው፣ ያሰራነው፣ ያቀድነው፣ የጠገንነው ወዘተ ሁሉ ድንገት ከአእምሯችንና ከልቦናችን እልም ብሎ ጠፍቶ ባዶ የማድረጉ ጉዳይ ነው። በተለይ እውቀታችንን ሰውሮና ሰልቦ ግራ ያጋባናል። ሌላው ሰው እስኪታዘበን ድረስ ቅሌትና ውርደት ውስጥ ይከተናል። መሳቂያ መሳለቂያም ያደርገናል። ብዙ ሰርተን ወጥተን ወርደን ያለፍንበትን የተመሰከረለትን የቀደመውን ትምህርታችንና ችሎታችንን በአሉታዊነት ጥያቄ ውስጥ እንዲገባ ያደርገዋል። ወደ ልቡናችን ስንመለስ ግን ምንድነው ያደረግኩት? ምንድነው የተናገርኩት? ምን እየሆንኩ ነው? ብለን እንድንጨነቅ ያደርገናል። ተኝተን ብቻ ሳይሆን ቆመንም እየሄድን ያቃዠናል። አንዳንዴ እንዴ ምንድነው ነገሩ ብለን እንድናስብና ነገሩ ሁሉ እንዲደበላለቅብንና እንዲጨልምብን ያደርጋል። ዛሬ የቀረውና እንደ ኋላ ቀርነት የሚቆጠረው ድሮ የቄስ ትምህርት ቤት እያልን እንጠራው የነበረው የፊደል ገበታ ትምህርት ቤታችን ከተሰረዘ በኋላ የመናፍስቱ ውጊያ ከማለዳው ጀምሮ አይሏል። ስመ እግዚአብሔርን ሳይጠራ ያደገው ትውልድ ዛሬ ያለፈ ታሪኩና የወደፊቱ የኑሮ ብልሃቱ ጠፍቶታል። በፊት የቄስ ትምህርት ቤት የኔታ ጋር ስንማር የእግዚአብሔር መንፈሳዊ ቃሎች ያስደነግጡት የነበረው ክፉ መንፈስ አብሮን ኖሮ አብሮን የተማረ ብቻ ሳይሆን ከኛ በላይ የተማረና የተለማመደ፣ በእኛ ላይ የሰለጠነ፣ ራሳችን ስለ እኛ ከምናውቀው በላይ ስለ ራሳችን የተሟላ መረጃ ያለው፣ አካሄዳችንና አረማመዳችንን አስቀድሞ አውቆ የሚያዳክመን ይህ ጠላት ዛሬ በራሳችን ድክመት ጥንካሬ አግኝቶ ቤቱን በላያችን ላይ ሰርቷል። እኛም ከእግዚአብሔር መንገድ ወጥተን ከአጥፊያችን ከዲያብሎስ ጋር ተባባሪ በመሆን ሕይወታችንና ዘመናችንን በገዛ እጃችን የመከራ አድርገነዋል። የዓይነ ጥላ መንፈስ በትዳርና በፍቅር ሕይወት ውስጥ ቀደም ሲል እንደጠቀስነው እንደ ዛር መንፈስ ሁሉ የዓይነ ጥላ መንፈስም በወንዱ ውስጥ እንደ ሚስት በሴቷ ውስጥ ደግሞ እንደ ባል ሆኖ ይቀመጣል። መንፈሱ ለወንዱ እጅግ በጣም ውብ የሆነች ሴት በህልሙና በውኑ እያለ ጎኑ እንደተቀመጠችና አብራው እንደተኛች አድርጎ ያሳየዋል። በተመሳሳይ ለሴቷም መልከ ቁመናው ያማረና የሚማርካት አይነት ሰው ወንድ ያሳያታል። ከዚህ በተጨማሪም ቀደም ሲል አይተው የማያውቁት ነገር ግን በገሃዱ ዓለም ውስጥ ያለን ሰው እንደዚሁ ለሁለቱም ያሳያቸዋል። በዚህም የተነሳ በማይጨበጥና በማይዳሰስ በመናፍስቱ በተፈጠረ ዓለም ሰዎች ጨርሰው ከሌሉ ከማያውቋቸውና ከማያስቧቸው ሰዎች ጋር ፍቅር ይጀምራሉ። ባለትዳር የሆኑ ሰዎች በተለይ ትዳራቸው አደጋ ላይ እስኪወድቅ ድረስ ይህ መንፈስ ይፈታተናቸዋል። አይነ ጥላ ባልና ሚስትን ፈጽሞ እንዳይግባቡ አድርጎ መኝታ እስከ መለየትና ብሎም ጎጆአቸውን እስከ ማፍረስ ያደርሳቸዋል። ምክንያቱ ደግሞ ተደጋግሞ እንደተገለጸው መንፈሱ ለእሱና ለእሷ በውስጣቸው ሌላ ሚስትና ባል ስለፈጠረባቸው ነው። ቀደም ሲል የጠቀስነው የአይነ ጥላ መንፈስም ከአንዱ ወደ አንዱ እየዘለለና እየታዘዘ ሄዶ በሁለቱ ጥንዶችና በፍቅር ጓደኞች መካከል ቅራኔዎችን በማባባስ ሕይወታቸውን አስቸጋሪ ያደርገዋል። ያላገቡ እህቶችና ወንድሞችም ላይ መንፈሱ የተለያየ ተጽዕኖውን በከፋ ሁኔታ ይጭንባቸዋል። ብዙ ሰዎች ጋብቻ እንዳይመሰረቱ የሚያደርጋቸው ይህ በውስጣቸው ያለው የአይነ ጥላ መንፈስ ነው። ሴቷም ሆነች ወንዱ ከሌሎች ጋር ትዳር ለመመስረት ጥሩ የፍቅር ጅማሪ በትውውቃቸው ጊዜ የሚታይባቸው ቢሆንም በማግስቱ ግን ግንኙነታቸው የሚቀጥል አይሆንም። 2 ቀን እንኳን ርቀው መጓዝ አይችሉም። ይህ ሊሆን የሚችለው ከፍ ብሎ እንደተገለጸው የአይነ ጥላው ጠባቂ መንፈስ ሰዎቹን እንደ ባልና ሚስት የራሱ አድርጎ በመያዙ ነው። ሴቷን ሌላ ወንድ እንዳይነካትና አጠገቧ እንዳይደርስ በተለያዩ መንገዶች መንፈሱ ይጠብቃታል። በተቃራኒ ወንዱንም እንደዚሁ። ለዚህ ነው ባልና ሚስት 20ና 30 ዓመት የቆየና የሞቀ ትዳራቸውን አፍርሰውና አምስት፣ ስድስት፣ ሰባት ልጆቻቸውን በትነው የሚለያዩትና አንዳንዴም የሚጋደሉት። አይነ ጥላ ወንድም ሆነ ሴት የሚማረኩባቸውን ሰዎች በምናባቸው ሲያሳያቸው፣ ዛር ግን ራሱ መንፈሱ ከሰው ተክለ ሰውነት በተለየ አስፈሪ መልክና ገጽታ ሚስት ወይም ባል ሆኖ በመኝታቸው ወቅት ክንዳቸው ውስጥ አቅፈውት ያዩታል።
አይነ ጥላ የሩካቤ ስጋ ፈተናዎችና ዝሙት። የአይነ ጥላ መንፈስ የሰዎችን የወሲብ ስሜት ያለ ልክ ከሚታወቀው የተፈጥሮ ጠባይ ውጭ በማነሳሳት፣ በተቃራኒው ደግሞ ስሜትን በማዳከምና በማጥፋት በአንጻሩ ተቃራኒ ወደ ሆነ የፍትወት አቅጣጫ ሁሉ የመምራት ኃይል ያለው ርኩስ መንፈስ ነው። በመሆኑም መንፈሱ ተፈጥሯዊ የሆነውን የሰውን ልጆች የወሲብ ስሜት ለማዛባት የሚከተሉትን ጠባያት እንዲያዳብሩ ያነሳሳቸዋል፣ ይገፋፋቸዋል። ሀ ማስነወር። ሰዎች ከስጋና ከጋብቻ ዘመዶቻቸው ጋር ግንኙነት እንዲፈጽሙ ያነሳሳቸዋል። ራስን በራስ የማርካት ኃጢአት እንዲያዳብሩ ያደርጋቸዋል። በወሲባዊ ተራክቦ ፈጽሞ እርካታ እንዳይኖራቸው በማድረግ ከብዙ ሰዎች ጋር ወሲብ እንዲፈጽሙ ያነሳሳቸዋል። አስገድዶ የመድፈር ጠባይ በውስጣቸው እንዲፈጠርና እንዲዳብር አድርጎ ለተግባሩ ይገፋፋቸዋል። ለተፈጥሮ ግብር ተቃራኒ መሆን። መንፈሱ ሰዎች የእግዚአብሔርን ሕግ በመጻረር ለተፈጥሮ ግብር ተቃራኒ በሆነ የወንድ ለወንድና የሴት ለሴት ግንኙነት ስሜት እንዲጠመዱና ሱስ እንዲሆንባቸው ያደርገዋል። ሐመርሃ ከሰውነት ተፈጥሮ ጨርሶ መውጣትና መርከስ። ሰዎች ጨርሰው ራሳቸውና ማንነታቸውን ንቀውና ረስተው ከእንስሳት ጋር ግንኙነት እንዲፈጽሙ ይህ የአይነ ጥላ የዝሙት መንፈስ በመገፋፋት በአይነ ሕሊናቸው ያሳያቸዋል። ከዚህ በኋላ መንፈሱ ከላይ የተገለጹትን የተዛቡ ድርጊቶችን ለማለማመድ ሰዎቹ ራሳቸው ሌሊት ተኝተው በህልማቸው ሲፈጽሙት ሊያሳያቸውና በመጨረሻም ወደ ተግባሩ ይመራቸዋል። እነርሱ ባለማወቃቸውም ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ኤፌሶን 4:18። በተለይ እኛ ኢትዮጵያውያን ከእምነታችንና ከባህላችን መንፈሳዊነት የተነሳ ይህንን ተቃራኒ ጠባይ ለማስተናገድ ፈጽሞ ስለምንቸገር ብዙዎች ይህ መንፈስ ተጭኖ የሚያስቸግራቸው ወገኖቻችን ይህንን ስቃያቸውን ለሌላ ሰው ለመናገር ስለሚያሳፍራቸው ዘመናቸውን በሙሉ የመንፈሱ ጥገኛና ተገዢ ሆነው ያሳልፋሉ። የሕክምናና የስነ ልቦና ባለሙያ ዘንድ ቀርበው እንኳን ይህንኑ ችግራቸውን ለመናገር ስለሚያፍሩ ምን እንደሆነ አላውቅም፣ በጣም ያስጨንቀኛል፣ እንቅልፍ ይከለክለኛል በማለት ያማክራሉ። ባለሙያዎቹም ሙያቸው ስለሆነ ግለሰቦቹ በግልጽ ለመናገር ያልፈለጉትን ችግር ወዲያውኑ ይረዳሉ። ችግሩን ለማቃለልም ሳይኮሎጂስቱ ተከታታይነት ያለው የስነ ልቦና የምክር አገልግሎት ይሰጣል። ሐኪሙ በበኩሉ የችግሩን ሁኔታ አገናዝቦና መርምሮ ሙያው በሚጠይቀው መሰረት በቂ እረፍትና ለቀናት የሚወሰድ የእንቅልፍ መድኃኒት ሊያዝ ወይም ሌላ የሕክምና እርዳታ ሊያደርግለት ይችላል። ሙያተኞቹ በዚህ እርዳታቸው በሰዎቹ ውስጥ ያለውን ርኩስ መንፈስ አረጋጉት እንጂ አላስወገዱትም። የሕክምናው ሙያ ሰለባዎቹ ውስጥ ገብቶ የሚያሳምመውና የሚያስጨንቀው ኃይል ዲያብሎስ መሆኑ ለመግለጽ ምንም አይነት ተጨባጭ የሆነ ማረጋገጫ አይኖረውም። ስለዚህ መናፍስታዊ ጉዳት ላይ ሕክምና ሙሉ በሙሉ መፍትሄ ለመስጠት አቅም ያጣል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 15። የወሲብ ስሜትን የሚያዳክሙ መንፈሶች። የወሲብ ስሜትን የሚያዳክሙ መንፈሶች በሰዎች ጤናማ የጾታ ግንኙነት ላይ አሉታዊ ተጽዕኖ ማሳደር የሚችሉ የክፉ ጠላት የዲያብሎስ አካሎች ናቸው። ይህን ድክመት ሊፈጥር የሚችለው አንዱ መንገድ ጉዳቱን የሚያስከትሉ መንፈሶች ወደ ሰዎች ተመተው ሲላኩ ነው። እነዚህ መንፈሶች ወደ ሰዎች ከገቡ በኋላ ቀስ በቀስ ስሜትን ያዳክማሉ። ክፉ መንፈስ ሴቶች የወሲብ ስሜት ሙሉ ለሙሉ እንዳይኖራቸውና እንዳያስቡት ከማድረጉም በተጨማሪ ወሲብ መፈጸምን ጨርሰው እንዲጠሉ፣ ቢፈጽሙ እንኳን ለቀናትና ለወራት ያህል የሚያሰቃይ ከባድ ሕመም እንዲፈጠርባቸው ያደርጋል። በተመሳሳይ ወንዶች ጨርሶ ስሜቱ እንዳይኖራቸው፣ ስሜቱ ቢኖራቸው እንኳን ሚስታቸው ዘንድ ሲቀርቡ የዘር ፍሬ መዝሪያ አካላቸው አልታዘዝ እንዲላቸው ያደርጋል። በዚህ የተነሳ በበርካታ ባለትዳር ጥንዶች መካከል መቃቃርና መለያየትን ፈጥሯል፣ ይፈጥራል። በተለይ ብዙ እህቶችና ወንድሞች ባሎቻቸውና ሚስቶቻቸው ላይ የሚያዩትን ይህንን ችግር የሚገነዘቡት የክፉ መንፈስ አደጋ ከመሆኑ አንጻር ሳይሆን እነርሱን ጠልተው ሌላ ሰው እንደወደዱ አድርገው በመውሰድ ነው። ግን አይደለም። በአብዛኛው በተለይ ከጊዜ በኋላ የሚከሰቱ እንደዚህ አይነት ችግሮች አንዱ መንስኤያቸው ክፉ መንፈስ የሚያስከትለው ጥቃት መሆኑ ሊሰመርበት ይገባል። በቆነጃጅት ላይ የአይነ ጥላ ሴራ። ሀ ቆነጃጅትንና ውብ ሴቶችን አለባል ማስቀረት፣ ምርጫ ማብዛት፣ አቃቂር ማውጣት፣ በውበት መኩራትና መመጻደቅ፣ በፋሽን ምክንያት የሰውነት መገላለጥና በብዙ ወንዶች እይታ ውስጥ መግባት እንዲሁም በወንዶች የአይን መንፈስ መያዝ። ለ የቆነጃጅት የጥቅም ፍላጎት ቅጥ ያጣ መሆን፣ ለፍቅረ ንዋይ መገዛትና የማያቋርጥ የሀብት መሻት በልቦና ውስጥ ማስቀመጥ። ሐመርሃ ከጠንቋይና ከአስማተኞች ጋር ሩካቤ መፈጸም የሚያመጣባቸው ችግሮች።
በአስማተኛ ወይም በጠንቋዩ መንፈስ መታሰር፣ የተለያየ የማህፀን ህመም መፈጠር፣ የጠረን መለዋወጥ፣ የቃል፣ የሀሳብ፣ የድምጽና የአነጋገር ስልት መቀያየር፣ በአይን የዝሙት መንፈስ መጠመድና በአንድ ወንድ አለመርጋትና የባልና ሚስት ፍቅር ድንገት ከልብ ውስጥ መጥፋት። የመንፈሱ ግልጽ ውጊያ፦ መንፈሱ ውበቷን ቀይሮ ለወንዶች ማሳየት፣ ወንድ ሲያያትና ሲፈልጋት ወንዱ በራስ ምታት መመታትና በቁርጠት ህመም መያዝ፣ በቀረቤታ ወቅት ደግሞ ወንዱን ሌሊት ማቃዠት፣ ማስፈራራትና እንቅልፍ መከልከል፣ የሩካቤ አካሉን ማዳከምና ፍላጎቱን ማጨለም፣ የመኝታውን ጠረንና የቤቱን ሽታ ማበላሸት መለወጥ፣ ለወንዱ የማትደፈር ቆንጆ አድርጎ ማሳየት፣ ከአቅም በላይ አድርጎ ውበትን ማየትና እኔ ለእሷ አልሆንም በማለት ወንዱን ተስፋ ማስቆረጥ፣ ወንዶች የወደፊቱን ሁኔታ በመገመት ቆንጆ አግብቼ ምን አቃጠለኝ በማለት ምርጫን ማስቀየር፣ ቆነጃጅት የኑሮ፣ የስልጣን፣ የእውቀት ደረጃን እንዲመርጡ በማድረግ የጋብቻን ጊዜ ማሳለፍ ዋነኞቹ የመንፈስ ውጊያዎች ናቸው። በተመሳሳይ ወንዶችም ያለ ሚስት ቆመው እንዲቀሩ ይህ ክፉ መንፈስ እንደ ሴት እህቶች ሁሉ መራጭና አቃቂር አውጪ ወዘተ ያደርጋቸዋል። በአጠቃላይ አይነ ጥላ በውጫዊ አካላችን ላይ በጉልህ የሚታይ የጤና እንከን አንዳንዴ ባያመጣም አእምሯችንን በማድማት፣ መንገዳችን ላይ ቀድሞ እንቅፋት በማኖርና አልፎ ተርፎ ግባችንና ውጤታችን ላይ ገብቶ የሚጠብቀን ለብዙ አደጋ እንድንጋለጥ የሚጋብዝ እግዚአብሔር ለሰዎች ከሰጠው ጤናማ ባህሪ የወጣና የራቀ የዝሙት ጠባይ በማለማመድ፣ በማውረስ፣ በማዛባትና በማስነወር ኑሯቸውንና ሕይወታቸውን በማርከስ አሉታዊ ተጽዕኖ ማሳደር የሚችል ክፉ መንፈስ ቢሆንም ለኃያሉ አምላካችን ለእግዚአብሔር ከተገዛን ሳይወድ በግዱ የሚንበረከክና የሚሸነፍ ጠላት ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እስከ 8። የዝሙት መንፈስ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንደኛ ዮሐንስ ምዕራፍ 3 ቁጥር 10። ለብዙ ዘመን ያህል የካበተ የማሳሳቻ ልምድ ያለውና የሰዎችን መልካም ጠባይ የሚያበላሸው አንዱ የዝሙት መንፈስ ሲሆን ዘወትር እንደ አዲስ ነገር አመልካች በመሆንና ግፊትን በማጠናከር በልብ ውስጥ የሩካቤ ቅስቀሳ በማድረግና ሰዎች ዝሙትን እንደተለመደ ወይም normal ነገር አድርገው እንዲወስዱና ድርጊቱን በግልጽ ነውረኝነትና በድፍረት እንዲፈጽሙ ያነሳሳል። የዝሙት መንፈስ እግዚአብሔር ለሰው ልጆች ከሰጠው የተፈጥሮ ጠባይ በማዛነፍና በማዛባት ቀደም ሲል እንደተጠቀሰው ሰዎችን በማስነወር ለተፈጥሮ ግብር ተቃራኒ በማድረግና በማርከስ ፍጹም የአመንዝራነትና የሴሰኝነትን ሰይጣናዊ ጠባይን ያወርሳል። ዛሬ በዓለማችን ላይ ያለው የተራቀቀ ቴክኖሎጂ በተለይም የኢንተርኔት አገልግሎት ከሰጠው አዎንታዊ ጥቅም በተጨማሪ በአሉታዊ መልኩ ሰዎች በዝሙት፣ በኮከብ ቆጠራ፣ በስነ ልቦናና በፍልስፍና ወዘተ መንፈሶች እንዲለከፉ ከፍተኛ አስተዋጽኦ አበርክቷል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ቆላስይስ ምዕራፍ 3 ቁጥር 5 እስከ 6። የዝሙት መንፈስ የመግቢያ አቅጣጫዎች፦ ሀ አብሮ በሚወለድ አጋንንት ዛር ወይም በውርስ መንፈስ በኩል፣ ከሴቷ ጋር አብሮ በሚወለድ ወንድ የአጋንንት ዛር፣ በተቃራኒው ደግሞ ከወንዱ ጋር አብራ በምትወለድ ሴት የአጋንንት ዛር አማካኝነት። ለ በመተት ለዲያብሎስ ያደሩ ሰዎች ወደ ሌሎች አስመትተው በመላክ። ሐመሩ ሐ ከዓይን ላይ በሚነሳ መንፈስ ወይም ቡዳ አማካኝነት፣ ከውስጥ ወደ ውጭ በሚያይ የዝሙት መንፈስ ዓይን አማካኝነት የመንፈሱ ስሜት ይገባል። መ በማየት፣ በማዳመጥ፣ በማንበብ በኩል የሚገባ፣ የወሲብ ፊልሞችንና ስዕሎችን በማየት፣ ተመሳሳይ ወሲብ ነክ ንግግሮችን በሙሉ ስሜት በማዳመጥና ጽሁፎችን በማንበብ በፊልሙ፣ በንግግሩና በጽሁፉ ላይ በሚኖር ሙሉ ተመስጦ ወይም ከፍተኛ ትኩረት የተነሳ የዝሙት መንፈስ ወደ ሰዎች ይገባል። ከዚህ በተጨማሪ መንፈሱ ከሰፈነበትና የሚውጠውን ለመፈለግ በሚንቀሳቀስበት አየርና መንገድ ላይ ያገኛቸውን ሁሉ ይጠልፋል። ለዚህ በተለይ ምሳሌ የሚሆኑን በሀገራችን በኑሮና በባህል ተጽዕኖ አስገዳጅነት ችግር የገጠማቸውን አንዳንድ እህቶቻችንን እያሳደድና መጥፎ አማራጭ እያሳያቸው የሴተኛ አዳሪነት ሕይወትን እንዲመሩ የመገፋፋቱ ጉዳይ ነው። የእነዚህ የዝሙት መንፈሶች ተጋቦት ፈጣን በመሆኑ ዲያብሎስ ሰዎቹን ቅብጥብጥ፣ እፍረተቢስ፣ ነውረኛ፣ እርካታቢስ ወዘተ በማድረግ በመጨረሻ ስነ ምግባራቸውና ግብራቸው ለክርስቲያናዊ ሕይወት የሃይማኖት ቅድስና አደገኛ ይሆናል። የሩካቤ ክፉ መንፈሶች ከሌሎቹ የጥፋት መንፈሶች ለየት ባለ መንገድ ብዙ ጠባይ አላቸው። ከነዚህም ውስጥ ለምሳሌ ሴት አጋንንት ዛር ከወንዱ ጋር አብራ ከተወለደች በእድገቱና በእድሉ ስለምትቀና ሩካቤውን ለራሷ በምትፈልገው መልክ ትቆጣጠራለች። በዚህ የተነሳ ሰውየውን ዓይን አፋር፣ ፈሪና ድንጉጥ ልታደርገው ትችላለች። በሴቷ ውስጥም ያለው ወንድ አጋንንት እንደዚሁ አይነት ተመሳሳይ ጠባይ ያሳያል። ብዙ ጊዜ ይህ የዝሙት መንፈስ በዛር በኩል ውርስ ሆኖ ሲመጣ ወንዱንም ሆነ ሴቷን ፍጹም ዓይን ወደ አወጣ ሴሰኝነት፣ በተቃራኒው ደግሞ ወደ ዓይነ አፋርነት በመለወጥ ከፍተኛ አለመግባባት በባልና በሚስት መካከል በመፍጠር የወንዱ ሕይወት በሴቷ፣ የሴቷ ሕይወት ደግሞ በወንዱ እጅ እንዲያልፍ ሊያደርግ ሁሉ ይችላል። ሌላው ደግሞ ሁለቱንም ጾታዎች ልባቸውን፣ የሩካቤ ስሜታቸውን የሞተ አድርጎ በማሳቀቅ የሚያዝኑና የሚያለቅሱ ብቸኛ ሰው ሆነው የሌሎችን ትዳርና ልጆች ሲያዩ እንዲማረሩ አድርጎ ሕይወታቸውን በራሳቸው እጅ እንዲያሳልፉ ይህ የዛር መንፈስ ግፊት ያደርጋል። የመንፈሱ ተጽዕኖ እጅግ ከባድና የሰዎችን ጠባይ ወደ አውሬነት ሁሉ እስከ መለወጥ ያደርሳል። ምክንያቱ ደግሞ ተደጋግሞ እንደተገለጸው አብሮ የተወለደው አጋንንት ዛር ሙሉ በሙሉ ከሰዎቹ ጋር ስለተዋሃደና ቤቱን በላያቸው ላይ ሰርቶ ዘሬ ናቸው እያለ ስለሚፎክር ነው።